መንፈሳዊ ሰው ብላችሁ ርዕስ መያዝ ትችላላችሁ። መንፈሳዊ ሰው። ይህንን ትምህርት ስናጠና የምናጠናበት ሶስት ምክንያቶች አሉን። አንደኛው ምክንያታችን ከሕፃንነትና ከስጋዊነት የህይወት ስርዓት በመውጣት እግዚአብሔር አባታችን እንደሚፈልገው መብትና ግዴታችንን በማወቅ እንደበሰሉ መንፈሳዊ ልጆች ለመኖርና ለመመላለስ ይህንን ትምህርት እናጠናለን። አያችሁ ቅዱሳን፣ ከሕፃንነትና ከስጋዊነት የህይወት ስርዓት በመውጣት እግዚአብሔር አባታችን እንደሚፈልገው መንፈሳዊ የሆኑ የበሰሉ ወደ sonship class ውስጥ የገቡ የበሰሉ ክርስቲያኖች፣ መንፈሳዊ ክርስቲያኖች ሆነን ለመመላለስ እናጠናለን። ከዚህ ሐሳብ ጋር የሚሄድ ጥቅስ ዘፍጥረት ምዕራፍ 21 ቁጥር 8 ላይ ሁላችሁም መጽሐፍ ቅዱስ አውጡ። ዘፍጥረት ምዕራፍ 21 ቁጥር 8 ላይ ከአብርሃምና ከልጁ ከይስሐቅ ጋር በተያያዘ ነው። እንግዲህ ይስሐቅ የአብርሃም የተስፋ ቃል ልጁ ነው። ይስሐቅን ለማግኘት ሲል ብዙ ጠብቋል። አንዳንድ የራሱንም ሙከራዎች አድርጓል። ይስሐቅ ለአብርሃም ድንገቴ የሆነ ቀላል ወይም ደግሞ እንዲሁ የሆነ ልጅ አይደለም። የተስፋ ቃል ልጁ ነው። የተስፋ ቃል ልጁን ለማግኘት ያለፈባቸው ብዙ ጎዳናዎች አሉ። ስለዚህ ይስሐቅ በሚወለድበት ሰዓት ላይ አብርሃም ተደስቷል። በቤቱ ደስታ ሆኗል። በቤቱ ታላቅ ድግስ ሆኗል። ሳራም በስተርጅናዋ የተስፋ ቃል ልጇን ከማርገዟ የተነሳ እግዚአብሔር አሳቀኝ፣ የሚያየኝም ሁሉ በእኔ ምክንያት ምን ይላል? ይስቃል በማለት ለይስሐቅ ያላቸው የተስፋ ቃል ልጃቸውና በተስፋ የጠበቁት ከመሆኑ የተነሳ ይስሐቅ ሲወለድ ታላቅ ደስታ ሆኗል። ይስሐቅ በሚወለድበት ጊዜ በአብርሃም ቤት ውስጥ ታላቅ ድግስ ሆኗል። ነገር ግን ያ ብቻ አይደለም፣ ሌላ ድግስ ደግሞ እንመለከታለን። ዘፍጥረት 21 ቁጥር 8 ላይ ሕፃኑም ምን አለ ይላል? አደገ። ተወልዶ ሕፃን ሆኖ በዚያው ቀረ አይልም። በተወለደበት ሰዓት ላይ ታላቅ ደስታ ሆኗል። ግን አሁን ደግሞ ሌላ ደስታ ሊመጣ ነው። ሕፃኑ ምን አለ? አደገ፣ ጡትንም ከመጥባት ተቋረጠ። አብርሃምም ይስሐቅን ጡት ባስጣለበት ቀን ትልቅ ግብዣን አደረገ ይላል። አያችሁ ቅዱሳን፣ አብርሃም ልጁ ሲወለድ ተደስቷል፣ በጣም ተደስቷል። በአብርሃም ቤት ውስጥ ታላቅ ድግስ ነበረ። የተስፋ ቃል ልጁ ነው። እርሱ በተወለደበት ሰዓት ላይ በጣም ደስታ ሆኗል፣ ግብዣ ሆኗል በእርሱ ቤት ውስጥ። ነገር ግን እንደገና ደግሞ አብርሃም የተደሰተበትና በቤቱ ውስጥ ታላቅ ግብዣ ያደረገበት አንድ ሌላ ተጨማሪ ምክንያት ተፈጠረ። ያ ምክንያቱ ምንድነው? ልጁ ይስሐቅ ምን አለ? አደገ። አደገ። ማደጉ በምን ተገለጠ? ጡትንም ከመጥባት ተቋረጠ። ወተት ሰፈር፣ ጡጦ ሰፈር ውስጥ ቀረ ማለት ነው። ወደ አጥንት መጣለት። ወደ maturity class ውስጥ መጣለት። ከእናቱ ጋር ሳይሆን ከአባቱ ጋር መዋል ጀመረ። አባቱ የሚያደርገውን ለማድረግ አብሮ ከአባቱ ጋር ተሰለፈ። አባቱ ሲቆፍር ይቆፍራል። አባቱ ሲሰራ ይሰራል። ውሎው፣ ነገሩ፣ እንቅስቃሴው ሁሉ ከአባቱ ጋር ሊሆን ነው። ከጡጦ ሰፈር፣ ከወተት ሰፈር ምን አለ? ራቀ። ጡትንም ከመጥባት ተቋረጠ። ያን ጊዜ አብርሃም ልጁን ይስሐቅን ጡት ባስጣለበት ቀን ታላቅ ግብዣን አደረገ። ወደኛ እንምጣ። አብርሃም እንግዲህ የእግዚአብሔር አብ ምሳሌና ጥላ ነው። እኛ በክርስቶስ ኢየሱስ ባመንበት ቅጽበት አይደለም እግዚአብሔር አባታችን ነውና የሰማይ መላእክቶች ሁሉ ምን ብለዋል? ተደስተዋል። በአንዲት ነፍስ መዳን ምክንያት በሰማያዊው ዓለም ላይ እግዚአብሔርና መላእክቶቹ ሁሉ ምን ይላሉ? ይደሰታሉ። አዎ፣ በዚያ ሰዓት ላይ ሰማይ ተደስቷል። ታላቅ ደስታ በሰማይ ዘንድ ነበረ። እግዚአብሔር አባታችን በዳንበት ቅጽበት፣ በተወለድንበት ቅጽበት፣ ልጆቹ በሆንበት ቅጽበት በጣም ተደስቷል። እሱ ብቻ አይደሉም። ያንን ደስታ የሰማይ መላእክቶች ሁሉ ምን ብለውታል? ተካፍለውታል። ነገር ግን ቅዱሳን ሕፃናት ሆነን እንድንኖርለት ደግሞ አይፈልግም። ሕፃናት ሆነን እንድንኖር አይፈልግም።
አብርሃም በልጁ በይስሐቅ እድገት እንደተደሰተው እግዚአብሔር አባታችን በእኛ እድገት ይደሰታል። ከኛ የብስለት ሕይወትን ይናፍቃል። ክርስቶስን የሚመስል ኑሮ፣ የ maturity ኑሮ፣ የሚታይ ክርስቶስን የሚመስል ኑሮ፣ የብስለት ኑሮ በእያንዳንዳችን ሲንቀሳቀስ ወይም ሲገለጥ ማን ይደሰታል? እግዚአብሔር አባታችን ይደሰታል። ስለዚህ የመጀመሪያው የምናጠናበት ምክንያት ከሕፃንነትና ከስጋዊነት የሕይወት ስርዓት በመውጣት በእግዚአብሔር አባታችን እንደሚፈልገው መብትና ግዴታችንን በማወቅ እንደበሰሉ መንፈሳዊ ክርስቲያኖች ለመመላለስ። ሁለተኛ የምናጠናበት ምክንያት በእግዚአብሔር ቃል ለማደግና ማንነታችንን በማወቅና በመረዳት ለማንነታችን የሚመጥን ክርስቲያናዊ ምልልስ በእያንዳንዳችን እንዲገለጥ። አያችሁ፣ ተጨባጭ የሆነ የሚገለጥ ክርስቲያናዊ ምልልስ አለ። ቅዱሳን፣ ከ church ውጪ በስራ ቦታ፣ በሰፈር በመውጣትና በመግባታችን የሚገለጥ ክርስቲያናዊ ኑሮ አለ። ክርስቶስን የሚመስል ኑሮ አለ። ክርስትና የሳልነው ስዕል ብቻ አይደለም ቅዱሳን፣ የሆነ hallucination የማይያዝ ነገር አይደለም። ክርስትና በኑሮ የሚገለጥ ነው። Practical የሆነ life style አለው ክርስትና። አባት ሆይ በኢየሱስ ስም ለእያንዳንዳችን ጸጋን ጨምርልን። በእግዚአብሔር ቃል ለማደግና ማንነታችንን በማወቅና በመረዳት ለማንነታችን የሚመጥን ክርስቲያናዊ ምልልስ በእያንዳንዳችን እንዲገለጥ። ለዛ ነው ዶክተር አለሙ ቢፍቱ ወይም ደግሞ እንደዛ ዶክተር መለሰ ወጉ ከጻፉት ጽሑፍ ላይ እንዲህ የሚል ቃል አለ። እግዚአብሔር በክርስቶስ ኢየሱስ ማንና ምን እንዳደረገው የማያውቅ ክርስቲያን ሁሉ በሞላበት ድግስ ቤት ውስጥ ሆኖ በረሃብ የሚሞትን ሰው ይመስላል ይላል። አባባላቸው ልክ ነው። ማንነታችንን ካላወቅን ቅዱሳን ለማንነታችን የሚመጥን ክርስቲያናዊ ምልልስ በእያንዳንዳችን አይገለጥም ማለት ነው። ልንመስል የሚገባው ክርስቶስን ነው። በእኛ በእያንዳንዳችን ሕይወት ሊገለጥ የሚገባው የክርስቶስ ክርስቲያናዊ ኑሮ መሆን ሲገባው፣ ነገር ግን ከዛ ተቃራኒ ነው እየተገለጠ ያለው። ከዛ ተቃራኒ ነው። ከጥቅስ ባለፈ ክርስትና የተገለጠ ኑሮ አለው። አሁን ብዙ ዓለም ጥቅሶቻችንን አይደለም የሚፈልጉት። ያላመኑ ሰዎች ጥቅሳችንን አይደለም የሚፈልጉት፣ የተገለጠ ኑሯችንን ጭምር ነው። የምንጠቅሰውን እንድንኖረው ይፈልጋሉ። ዲኤል ሙዲ የሚባለው ወንጌላዊ ወደ ጌታ ሄዷል። 18ኛው 19ኛው century ላይ የነበረ ሰው ነው። እንግዲህ የሰባኪዎች አለቃ ይሉታል ዲኤል ሙዲ። ከዚህ የተነሳ ይሄ ሰው ጓደኞቹ በሙሉ ተሰብስበው የሆነ ሰዓት ላይ ጌታን ተቀበሉ። Church ሄደው ተንበረከኩ፣ ንስሐ ገቡ። እነዚህ የዲኤል ሙዲ የድሮ ጓደኞቹ ዲኤል ሙዲ ምን ብሎ ቢሰብካቸው ነው እንዲህ ተሰብስበው መጥተው ንስሐ የገቡት ብለው እነዚያን ጓደኞቹን ሄደው ጠየቋቸው። ምን ብሎ ሰብኳችሁ ነው ዲኤል ሙዲ እንዲህ ተሰብስባችሁ መጥታችሁ ጌታ ፊት የተንበረከካችሁት ንስሐ የገባችሁት ምን ብሎ ሰብኳችሁ ነው? ዲኤል ሙዲ አንድ ቀንም ሰብኮን አያውቅም። አንድም ቀን ሰብኮን አያውቅም። እናውቀዋለን በደንብ ጓደኛችን ነው። ነገር ግን ሕይወቱና ምልልሱ ልንቋቋመው በማንችለው ሁኔታ አሸነፈን። ኢየሱስን በእርሱ ውስጥ አየን። ምልልሱ አሸነፈን፣ ኑሮው አሸነፈን። ከዚህ የተነሳ እርሱን የለወጠ ጌታ በእርሱም ሕይወቱን ያንጸባረቀ ጌታ ለኛም ይሆነናል ብለን መተናመናል። ስለዚህ ቅዱሳን ወንጌል መስበኩ ቃል መጥቀሱ ጥሩ ሆኖ ሳለ የምንናገረውን ግን መኖር አለብን። ጌታ ደግሞ ጸጋ ያበዛልናል። ኢየሱስ ራሱ እኮ በቃልም በስራም ብርቱ የነበረ ነቢይ፣ የሚናገረውን የሚኖር ነው። እኛ ደግሞ የጌታ ኢየሱስ ክርስቶስ ደቀ መዛሙርት ነን። ደቀ መዛሙርቶቹ ከሆንን ደቀ መዝሙር ማለት መምህሩን የሚመስል፣ ከመምህሩ የሚማር፣ የመምህሩ ሕይወት የሚገለጥበት፣ ወደ መምህሩ የሚያድግ ማለት ነው። አባት ሆይ በኢየሱስ ስም ለእያንዳንዳችን ጸጋ ጨምርልን። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 ጀምሮ ይህንን ሐሳብ የሚደግፍ ጥቅስ አለ። አንደኛ ጴጥሮስ አባዬ ጸጋ ጨምርልን please። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 ጀምሮ ምዕራፍ 1 ቁጥር 23 ላይ በእግዚአብሔር ቃል ዳግም ልደት እንዳገኘን ከማይጠፋ ከእግዚአብሔር ዘር እንደተወለድን ይነግረንና ቃሉ የመወለዳችን ምክንያት እንደሆነ ሁሉ ቃሉ ደግሞ የማደጋችንም ምክንያት ነው ማለት ነው። አንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ጀምሮ እንግዲህ ክፋትን ሁሉ ተንኮልንም ሁሉ ግብዝነትንም ቅናትንም ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ ምን እንድትሉ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ምን በሉ ተመኙ። ስለዚህ የእግዚአብሔር ቃል ምን ይላል? ያሳድጋል። በእግዚአብሔር ቃል ለማደግና ማንነታችንን በማወቅና በመረዳት ለማንነታችን የሚመጥን ክርስቲያናዊ ምልልስ በእያንዳንዳችን እንዲገለጥ። ሶስተኛ የምናጠናበት ምክንያት፣ point በጣም በጣም ትኩረት ይገባታል። ሶስተኛ የምናጠናበት ምክንያት በመንፈሳዊ ዓለም ውስጥ እንደተወለዱ ሳያድጉ ሕፃን ሆኖ የመኖር አደጋ ስላለ ከዚህ አደጋ ራሳችንን ለመጠበቅ። አያችሁ፣ እንደተወለዱ ምን ሳይሉ ሳያድጉ የመኖር አደጋ አለ። እድሜን እያስቆጠሩ ሳያድጉ የመኖር አደጋ አለ። በጌታ ቤት 10 ዓመቴ ነው፣ 15 ዓመቴ ነው፣ 20 ዓመቴ ነው እያልን እድሜ እየቆጠርን ነገር ግን የማናድግ ልንኖር እንችላለን። እንደዚህ አይነት አደጋ አለ። እድሜ ማስቆጠርና ማደግ ይለያያል። እድሜ ማስቆጠር ወደ ጎን ነው፣ ማደግ ግን ወደ ክርስቶስ ነው። ወደ ክርስቶስ ሳናድግ እድሜ ብናስቆጥር ትርጉም የለው። አንዳንድ ሰው ጌታን በተቀበለበት ሰሞን ላይ የነበረው መንፈሳዊ ህይወት ነው አሁንም ያለው። ቅዱሳን፣ ክርስትና የእድገት ህይወት ነው። ክርስትና ወደ ክርስቶስ የምናድገው ነው። ክርስትና ክርስቶስ በእኛ ውስጥ የሚኖረው ኖሮ ነው። ከዚህ የተነሳ በመንፈሳዊ ዓለም ውስጥ ያለ አደጋ አለ። ብዙ ሰው ልብ ያላለው፣ ብዙ ክርስቲያኖች ያላስተዋሉት አንድ አደጋ አለ። በብዙ ክርስቲያኖች ውስጥ የተገለጠ ብዙ ክርስቲያኖችን ያጠቃ አንድ አደጋ አለ። ይሄም አደጋ እድሜ እየቆጠሩ ያለማደግ አደጋ። እድሜ እየቆጠሩ በመንፈሳዊ ዓለም ውስጥ ሳያድጉ ሕፃን ሆኖ የመኖር አደጋ አለ። ቅዱሳን ራሳችንን check እናድርግ። መጀመሪያ ራሳችንን እንመልከት። ከኔ ጀምሮ መድረክ ላይ ከቆምኩት ጀምሮ ሁላችን ራሳችንን እንመልከት። ወደ ክርስቶስ እያደግን ነው? ወደ ክርስቶስ እየተጠጋን ነው? ክርስቶስን እየመሰልን እየኖርን ነው ወይስ እድሜ እያስቆጠርን ነው? በጌታ ካመንኩኝ አሁን 15 ዓመቴ ነው። ነገር ግን ክርስቶስን የሚመስል ኑሮ አይገለጥብንም። ታዲያ እድሜ ማስቆጠር ነው የያዝነው? ቅዱሳን አደጋ አለው። እናስተውል፣ ወደ ልባችን እንመለስ። ክርስትና ግርግር አይደለም። ክርስትና የተገለጠ ኑሮ ነው። ክርስትና ክርስቶስን መምሰል ነው። ክርስትና ክርስቶስ በእያንዳንዳችን የሚኖረው ኑሮ ነው። ቅዱሳን የሚኖረው ኑሮ ነው። በጥቅስ ማምለጥ አይቻልም። በዚህ ዘመን ጥቅስ ጠቅሶ ማምለጥ አይቻልም። አህዛቦች አውቀውናል። በየ social media ው በሙሉ ስማችን ጠፍቷል። ኢየሱስን እያሰደብነው ነው። ወንጌልን ኃይል አልባ አስመስለነዋል። የራሳችንን ወሬ ነው የምናወራው። መድረክ ላይ ስንቆም ክርስቶስን ጋርደነዋል። ክርስቶስን ሸፍነነዋል። ስለ ራሳችን ነው የምናወራው። ስለ ራሳችን ነው የምንናገረው። ክርስቶስን የሚሸት ኑሮ በእያንዳንዳችን እየተገለጠ አይደለም። እድሜ ማስቆጠር እኮ አይደለም ክርስትና። ክርስትና ክርስቶስ የሚኖረው ኑሮ ነው። ቅዱሳን አንድ ሰው ወደ አንተ ሲመጣ፣ አንዲት እህት ወደ አንቺ ስትመጣ ኢየሱስን በእውነት ባንቺ ውስጥ ባንተ ውስጥ አግኝተውት ይመለሳሉ? ራሳችንን እንመልከት። በተለይ እዚህ ቤት ያላችሁ ቅዱሳን እየተማማርን ነው። ከሌሎች ቅዱሳኖች በተሻለ መንገድ ማለት ይቻላል የእግዚአብሔርን የቃል መገለጥ እየተመገብን ነው። ጌታ ምሕረት አድርጎልን ሳምንቱን ሙሉ እየበላን ያለን። ስለዚህ ሳምንቱን ሙሉ ከሚበላ ምሕረት ከተደረገለት እግዚአብሔር ከራራለት ሰው ደግሞ ብዙ ይጠበቃል፣ ብዙ ይጠበቃል። በእያንዳንዳችን የመንፈስ ቅዱስ ፍሬ መገለጥ አለበት፣ መገለጥ አለበት።
ኢየሱስን ማሰደብ የለብንም። የእግዚአብሔርን ጸጋ ማስናቅ የለብንም። 67ኛ መጽሐፍቶች ነን። በሰው ጣት ሳይሆን አለ ሐዋርያው፣ በሕያው እግዚአብሔር ጣት የተጻፋችሁ የክርስቶስ ኢየሱስ ምንድናችሁ? ግልጥ ደብዳቤዎች ናችሁ። ሰው ሁሉ የሚያነባችሁና የሚያውቃችሁ ቅዱሳን። ኢየሱስን አናሰድብ። ይህንን የከበረ ጸጋ በዓለማውያን ዘንድ አናሰድበው። ለሌሎች ለሃይማኖተኞች ክፍተት መስጠት የለብንም። ምክንያቱም እዚህ ቤት ያለን ሁላችን ጸጋ ጸጋ ስለምንል ትንሹን ድካማችንን ሁሉ ከዚህ ከከበረ ጸጋ ጋር ነው የሚያያይዙት። ይሄው ጸጋ ጸጋ እያሉ፣ ይሄው ጸጋ ጸጋ እያሉ፣ ይሄው ጸጋ ጸጋ እያሉ ነው የሚሉን። እነሱ ብዙ ነገር ነው የሚያደርጉት። የኛ ትንሿ ስህተት ሀብትሽ ተሳስቷል አይሉም። ይሄው ሀብትሽ አጠፋ አይሉም። ይሄው ጸጋ ጸጋ የሚለው ጸጋ ጸጋ ብሎ ይሄው ህይወቱን አየን። ስለዚህ ድካማችንን ከጸጋው ጋር ነው የሚያገናኙት። ስለዚህ ጸጋው አቅም ስለሆነ ኃጢአተኝነትንና ዓለማዊ ምኞትን የሚያስክድ በዚህ ዘመን በወጣትነታችን በጽድቅና በቅድስና እግዚአብሔርን በመምሰል እንድንኖር የሚያሰለጥነን የሚያስተምረን የእግዚአብሔር ብቃት ነውና ለዚህ ጸጋ ራሳችንን አሳልፈን እየሰጠን እየበረታን በሌሎች ባላመኑም ሆነ ባመኑ ሰዎች ፊት የጌታን መልካምነት፣ የጌታን ኑሮ፣ የጸጋውን ባለጠግነት መግለጥ አለብን። አባት ሆይ አቅም ጨምርልን። ጌታ እየተናገረን እንደሆነ አምናለሁ። ያለምንም ምክንያት ይህንን ርዕስ እንድናነሳ ስላላደረገን የተገለጠ ኑሮ በእያንዳንዳችን መገለጥ አለበት። የተገለጠ ኑሮ ማለት የሆነ ክንፍ ማብቀል አይደለም። ከጀርባህ የሚበቅል ክንፍ የለም። ከሰውነት ወደ መላእክትነት መቀየር ማለት አይደለም። ኢየሱስ ባንተ ሁኔታ ሲኖር፣ ኢየሱስ ባንቺ ውስጥ አልፎ ሲኖር፣ by the way ስድብን ማቆም የብስለት ክርስትና ይባላል። ነገረኝነትን ማቆም የብስለት ክርስትና ይባላል። Matured የሆኑ ልጆች መቆጣት፣ መበሳጨት፣ ወንድምን ጠልፎ መጣል፣ እህትን ጠልፎ መጣል፣ እነዚህ ሁሉ ሲቀሩ ብስለት ውስጥ ገብተናል ማለት ነው እንጂ ይሄ hallucination በቃ ክርስትና ማለት ብለን የምንስለው እዛ የነበርንበት እምነት ላይ ክንፍ አብቅለው በረው ጠፉ። እኛ ደግሞ ምን እያሰብን እንደሆነ አላውቅም። የሚበቅል ክንፍ የለም። እግዚአብሔር ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ አለ አይደል? Wow! ሐዋርያው ምን አለ? ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ። ወንድሞቼና እህቶቼ ኢየሱስ በእናንተው ባህሪ፣ በእናንተው መልክ፣ በእናንተው ገጽታ መገለጥ በእናንተ በኩል አልፎ ኑሮውን መኖር ይፈልጋል። እግዚአብሔር ወደ ክርስትናው ዓለም ሲያመጣን እኛ እንድንኖር ሳይሆን ልጁ እንዲኖርብን ነው ያመጣን። አባ አቅም ጨምርልን። ከዚህ የተነሳ በመንፈሳዊ ዓለም ውስጥ እንደተወለዱ ሳያድጉ ሕፃን ሆኖ የመኖር አደጋ ስላለ ከዚህ አደጋ ራሳችንን ምን ማለት አለብን? መጠበቅ አለብን። ለምሳሌ ሉቃስ 15 ላይ ታስታውሱ ከሆነ ብዙ ጊዜ የጠፋው ልጅ ታሪክ ነው የምንለው። የጠፋው ልጅ ታሪክ ነው የምንለው። በዋናነት ሉቃስ የጻፈው ስለ አባት ፍቅር እንጂ ስለ ልጁ መጥፋት አይደለም። ስለ ልጁ መጥፋት አይደለም። ምክንያቱም አንድ ልጅ ብቻ አይደለም እዛ ቦታ ላይ የጠፋው። ስንት ልጅ ነው የጠፋው? ሁለት ልጅ። እንዲያውም ወጥቶ የሄደው ልጅ ይሻላል። በኔ ወጥቶ የሄደው ልጅ ይሻላል። ምክንያቱም ከዛኛው ወንድሙ ቤት ውስጥ ሆኖ እንደ ባሪያ ከሚኖረው ወንድሙ ይሄኛው ይሻላል። ቢያንስ እንኳን የአባቱ የሆነው ሁሉ የሱ እንደሆነ ገብቶታል። በአባቱ ርስት ላይ ድርሻ እንዳለው ገብቶታል። አባቱን ደግሞ ልጅ ስለሆነ አባቴ ሆይ ድርሻዬን ስጠኝ ብሎ በድፍረት የማናገር መብት እንዳለው ገብቶታል። በጣም አሪፍ። የዚህ ወጣት ልጅ ችግሩ ምንድነው በሚባልበት ጊዜ ያንን የተቀበለውን ድርሻውን ርስቱን የት ቦታ ላይ መጠቀም እንዳለበት ጥበብ የለውም እንጂ በጣም appreciate የሚደረግ ነው። ከዚያኛው ቤት ውስጥ ካለው ቤት ውስጥ ሆኖ ከጠፋው ሰውዬ ይልቅ እንዲያውም አባባ እናመሰግንሃለን። ይሄ ጠፍቶ የሄደ የምንለው ተመልሶ ሲመጣ የአባቱን ፍቅር አይታችኋል። ሮጦ ሄዶ አቀፈው፣ አንገቱንም አቅፎ ሳመው፣ ልብስ ቀየረለት። ይሄ ልጄ ሞቶ ነበረ፣ አሁን ግን ሕያው ሆኗል። የሚያምረውን ልብስ አመጣ፣ ቀየረለት። የሰባውን ፍሪዳ ረዱለት አለ። በቃ ታላቅ ድግስ ሆነ። ሮጦ ሄዶ አባቱ አቅፎ ሳመው። አባባ ስሙ ይባረክ።
በፍቅር የተሞላ አባት ነው ያለን። ከዚያስ እዛ ጋር ድግስ በሚሆንበት ጊዜ ያኛው ቤት ውስጥ ያለው ባሪያ ተወልዷል፣ ግን በኑሮ ሁሉ ሕፃን ሆኖ ነው የኖረው። ያላደገ፣ በቤት ውስጥ የሚኖር ያላደገ፣ በክርስትና 15 ዓመት ያስቆጠረ፣ 20 ዓመት ያስቆጠረ፣ ግን በቤት ውስጥ ሆኖ እንደ ልጅ ሳይሆን እንደ ባሪያ የሚኖር። ከዛ ከእርሻ በሚመለስበት ጊዜ የሙዚቃ ድምፅ ሰማ። የሙዚቃ ድምፅ ሲሰማ አንዱን ባሪያ ጠየቀው፣ ምንድነው እየሆነ ያለው ነገር አለ። ወንድምህ እኮ ተገኘ፣ በጣም ደስ ይለዋል ብሎ ነው ባሪያው የሚነግረው። ወንድምህ እኮ ተገኘ፣ የጠፋው ልጅ እኮ ተመለሰ፣ አባትህ በወንድምህ መመለስ ምክንያት እንዴት እንደተደሰተ እንዴት እንደሆነ ብታይ ሲለው ከፋው፣ ፊቱ ረዘመ፣ ፊቱ ረዘመ። እንደዛው ፊቱ እንደረዘመ እየተጎተተ ተመለሰ፣ ወደ ቤት መጣ። ሲመጣ አባት አየውና አባቱ ጋር ያለ ደስታ ይጋባበታል ብሎ ሮጦ ሄዶ ወንድምህ እኮ ተገኘ ሲለው፣ እኔ ግን አለ ወዲያው፣ እኔነት ጥሩ አይደለችም። እኔ ግን አባቴ፣ እኔ ግን በጣም ነው ማዝነው፣ በጣም ነው ማዝነው። ይሄ ልጅ አየው ህፃን፣ ይሄ ቦዘኔ ልጅ ህፃን ክርስቲያን፣ ለዛ ወንድሙ ግን አንድ ቀን ጸለየለት የሚል ቃል የለም። የጠፋው ወንድሙ ነው፣ ወንድሙን ለመመለስ ሄዶ መከረው የሚል ቃል የለም። ለመውቀስ ወንድሙ ሲመለስ ተናደደ፣ ለወንድሙ በተደረገው ነገር ተበሳጨ። ይሄ የህፃንነት ምልክት ነው፣ ያለማደግ ምልክት ነው። ወንድም ቢመለስ ደስታው ላንተ ነው። እህት ብትመለስ ደስታው ላንተ ነው። ወንድሞቻችንና እህቶቻችን አንዳች ነገር ሲሆኑ እንጸልይላቸዋለን ወይስ እሰይ ይበላት የሚል የደስታ ስሜት ነው በውስጣችን የሚፈጠረው? Check፣ ራሳችሁን check አድርጉ። እህትሽ ተጠላልፋ ስትወድቅ እሰይ ታያለሽ በውስጥሽ፣ ፈውስ ያስፈልግሻል። እሰይ ትላለህ ወንድም ሳይቀናለት ሲቀር ፈውስ ያስፈልገናል። ቅዱሳን፣ ወንድም ቢቀናለት ከአካል ክፍሎች መካከል አንደኛው ቢደምቅ እኮ ድምቀቱ ለእርሱ ብቻ አይደለም ላንተም ጭምር ነው። አንደኛው የአካል ክፍል ቢያምርበት፣ እግር ጫማ ቢቀይር እኮ ሁለንተናህ እኮ ነው ከጉዳት የሚድነው። ሁለንተናህ እኮ ነው የሚደሰተው። የአንድ እህትህ እኮ ስኬት እኮ የኛም ስኬት ነው። የአንድ ወንድማችን ስኬት የኛም ስኬት ነው። ቅዱሳን፣ የኛም ስኬት ነው። ጌታ ሆይ እባክህ ምሕረት አድርግልን። ወደ ልባችን መልሰን፣ ወደ ልባችን መልሰን። ከቃል ወጥተን ጠፍተናል። አዎ ቃልህን እንለዋለን። ነገር ግን ወንድሞቻችን ሲሳካላቸው ደስ አይለንም። እህቶቻችን ተሰነካክለው ሲወድቁ በውስጣችን እንስቃለን። ፈውስ ያስፈልገናል። ፈውስ ያስፈልገናል። ክርስትና ይሄ አይደለም። ክርስትና ይሄ አይደለም። ያ የጠፋው ልጅ ተመልሶ ይሄ ልጅ ድርሻውን ሀብቱን የሰጠኸውን ድርሻ ሄዶ ከማንም ጋር አባክኖ ሲመጣ ተቀበልከው። ያውም ደግሞ አቀባበልህ እንዲና እንዲህ አድርገህ እንዲና እንዲህ አድርገህ ሰምቻለሁ ተቀበልከው። እኔ ግን በቤት ውስጥ እንደ ልጅ ሳይሆን እንደ ባሪያ እየኖርኩኝ አንድም ቀን እንኳን እንዲህ ያገለገልኩ ጠቦት አርደህልኝ አታውቅም። ያን ጊዜ ነው አባቱ ራሱ የባነነው። እንዴ ልጄ ጠፍቷል፣ ቤት ውስጥ ሆኖ ለካ መጥፋት አለ። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ፣ ልጄ በዚህ ቤት ውስጥ እኮ አንተ ባለ ሀብት እኮ ነህ። የኔ ርስት የሆነው ሁሉ እኮ ያንተ ነው። የኔ ሀብት ሁሉ እኮ የኔ አይደለም ያንተ ነው። እኔ እስክሰጥ ድረስ እኔ እስክፈቅድልህ ድረስ ነው እንደምትጠብቀው። ሲያምርህ አንደኛውን ጠቦት ወስደህ ከጓደኞች ጋር አርደህ አትበላምን? የኔ የሆነው ሁሉ የማን ነው? ገና መባነን ጀመረ ነው እንዴ ማለት ጀመረ ማለት ነው። ያ ወንድሙ ጠፍቶ የመጣ ወንድሙ ለእርሱም ራሱ ማስተዋል ጨምሮለታል። ተመልከት፣ ይሄ ሰውዬ ቤት ውስጥ ሆነን ከቃሉ ውጭ እያሰብን ያለነውን፣ በወንድሞቻችን ሲቀናላቸው የማንወደውን፣ በቤቱ ውስጥ ሆነን እድሜ የምናስቆጥረውን እኛን የሚያሳይ ነው፣ የሚያሳይ ነው። ወደ ክርስቶስ እንደግ። ወንድም ሲሳካለት ደስ ይበልክ፣ ጸልይለት፣ ይቅናለት፣ ይሳካለት። እህት ይቅናላት፣ እህትሽ ይቅናላት። ተሰነካክላ ስትወድቅ ከጎኗ ቁሚ፣ ከጎኗ ቁሚ፣ አጽኛት፣ አበርቻት። እርስ በርሳችን እንቀባበል። ወንድሜ ከኔ ይሻላል በሚል መንፈስ አብረን እንቀባበል፣ እንቀባበል። አይኖ በዚህ ዘመን እንደዚህ አይነት ትምህርት የማይመስል ነው፣ የማይመስል ነው። አሁን ላይ በምንም አድርጎ ራስን ማሽሎክ ነው ዋናው ነገር። እንደምንም ሌላውን አገልጋይ ሁሉ እንደምንም ረግጠህ አንተ ጎልተህ መታየት ነው ጌሙ። አሁን ላይ ብሎ ነገር የለም። በጎን በግራ በኩል በቀኝ በኩል ታያለህ። አሁን የሚያበላው ምንድን ነው? ፓስተርነት አያበላም፣ አያበላም። የሚያበላው ምንድን ነው? ጨፍኖ መናገር ነው፣ ነብይነት ነው የሚያበላው። ስለዚህ እንሞክር፣ እንሞክር። አንድ ወዳጅ ከአዲስ አበባ ደወለልኝ። እንደዚህ አይነት ጸጋ አለው ሲጸልይ። አንድ ፓስተር ደወለልኝና አብረን እንስራ፣ አብረን እንስራና እኩል እንካፈላለን አለኝ አለ። ሲያወራኝ ዘና ብሎ ነው የሚያወራኝ እያለ እያሳቀኝ ነበር። አያችሁ፣ ወንድማችን ቻፒ ማለት ነው፣ የጋሼ ልጅ ነው። እንደዚህ አይነት ጸጋ አለው። በስነ ስርዓት ነው ፓስተሩ ባለ ራእይ ነኝ ብሎ ነው የደወለልኝ አለ። የቸርችቱ ዋና ባለ ራእይ መስራችና ምናምን ነገር፣ እናንተ ጋር ያለው ነገር በጣም ደስ ብሎኛል እና አብረን እናገልግል፣ የሚመጣውን ደግሞ አብረን እንካፈላለን። ቢዝነስ ቢዝነስ። ከዚህ በፊት እንዳልኳችሁ ደቡብ ኢትዮጵያ ለማገልገል እሄድ ነበረ። ስመለስ ተለቅ ያሉ ሰዎች ናቸው፣ ሁለት ናቸው ከፊት ለፊቴ የተቀመጡት። አንደኛው ከውጭ መጣ ይመስለኛል በንግግሩ መካከል የተረዳሁት ነገር። እንዲያው ኢትዮጵያ ውስጥ አድጋለች፣ ተለውጣለች፣ አዲስ አበባን እያየኋት ነበረ ብሎ ነው ጨዋታ የጀመረው። እንዲያው ኢትዮጵያ ውስጥ ምን ብሰራ ያዋጣኛል ይለዋል ጓደኛው። ያኛውም የኛ አባት እኮ ይሆናሉ እኮ ሁለቱ። አይ አሁን ላይ እኮ የሚያዋጣው እኮ church ብትከፍት ይሻላል ይለዋል። እናንተ ትስቃላችሁ አይደል? እኔ በዛ ሰዓት በጣም ነበር የተሰማኝ። በጣም ነበር። ከአገልግሎት ነው እየተመለስኩ ያለሁት። በተሰጠኝ ጸጋ በአቅሜ ቢያንስ እንኳን እየሮጥኩ ያለሁትን እኔን ማበረታታት ሲገባቸው እዛ ውስጥ ሆነህ እንደዛ አይነት ነገር ስትሰማ፣ ያውም ከትልልቆች እንደዛ አይነት ነገር ስትሰማ ያማል፣ ቅዱሳን ያማል። በዛም ሆነ በዚህ ግን አሁንም መንፈስ ቅዱስ ያው ነው። አሁንም ጌታ ኢየሱስ አለ። እኛ ሰውን ለማስደሰት፣ ሰውን ለማሳቅ፣ የሰውን ሐሳብ ለማገልገል ፈጽሞ አልቆምንም። ሐዋርያው ለዛ ነው ሰውን ወይስ እግዚአብሔርን ደስ አሰኛለሁ? ሰውን ደስ ለማሰኘት የማገለግል ቢሆን ኖሮ የማን አገልጋይ የማን ባሪያ ባልሆንኩ፣ የጌታ ባሪያ ባልሆንኩ። እውነተኛ አገልጋይ አይፈለግም በዚህ ሰዓት። ነገ ወደ አገልግሎት የምትመጡ ወጣቶች፣ እያገለገላችሁም ያላችሁ ቅዱሳን፣ እውነተኛውን የወረደውን የተገለጠውን ለነሐዋርያው ጳውሎስ የተገለጠውን ወንጌል ሰብኬ አልፋለሁ የምትል ከሆነ ምሳ የሚጋብዝህ የለም። ፓስተርዬ እያለ መኪና የሚከፍትልህ የለም። በስም ላይ ሌላ አላስፈላጊ ስም ይነሳባ፣ ይሰድቡሃል፣ ስምህን ያጠፉታል፣ እንድትሞት ይፈልጋሉ፣ ከሀገር እንድትወገድ ይፈልጋሉ። ነገር ግን ጨክነህ የአምላክህን ቃል ብቻ አክብረህ የእግዚአብሔርን እውነት የእግዚአብሔርን ወንጌል ሳታወፍረው ሳታቀጥነው ለሚቀጥለው generation አሳልፈህ ለመስጠት ጨክነህ የምትሰብከው ወንድሜ አይዞህ አይዞህ፣ ጌታ ካንተ ጋር ነው። አይዞህ፣ የእረኞች አለቃ በቅርብ ይገለጣል። አይዞህ፣ ቤማ ላይ ይቀመጣል። እነዚህ ምድር ላይ ከሰው ብድራታቸውን የተቀበሉ ሁሉ ከጌታ አንዳች ሽልማት ማግኘት አይችሉም። አንተ ወንድሜ፣ የጨከንከው ወንድሜ፣ የጨከንሽው እህቴ፣ አይዟችሁ። ጨክናችሁ ስሙን አክብራችኋልና፣ ጨክናችሁ ወንጌሉን ሰብካችሁለታልና እርሱም ጌታ ኢየሱስ ያደረጋችሁትን አንዳች ነገር ይረሳ ዘንድ አመፀኛ አይደለም፣ ሰው አይደለም። በአባቱና በመላእክቱ ሁሉ ፊት ስላንተ ይመሰክራል።
ስላንቺ ይመሰክራል። ብድራታችንን ከማን ነው የምንጠብቀው? ከኢየሱስ። አባባ ጸጋ ጨምርልን።